Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ደግሞ prepared statement የሚል አለ። Database ላይ prepare አድርገን statement ኦችን ከዛ ከ form ጋር ለማገናኘት ምናምን እንችላለን። በቅድሚያ step ኡን እዚሁ እንዳለ variable create አድርገን ከ variable ላይ በቀጥታ ወደ database ማስገባት ከ variable ላይ ነው። Live እዛ ውስጥ insert into ብለን data አንጽፍም። Simply ሌላ way ያለው እናስቀምጥና ከዛ በ form ደግሞ እንዴት አድርገን form ተጠቅመን እንዴት አድርገን እናደርጋለን የሚለውን ነው እንትን የምንለው። እስካሁን ያየነው ምናልባት ይሄ ሌላ ቀን ነው ይሄን እየሰራ ያለሁት። ከዚህ በፊት የነበረው የ database part አለ የሰራ ነው። ስለዚህ እሱን simply copy ባደረገው ይሻላል ጊዜ ላለመግደል በ step copy ላድርገው። ተነጋግረናል፣ already አውቃችሁታል። ግን እዚህ ለምሳሌ አሁን localhost ነው፣ root ነው የ user name ኡ default ኡን የተጠቀምኩት፣ password ኡ የ MySQL server password ኡ ደግሞ ምንም ነገር የለውም፣ password የለውም። Database name ኣችን register የምትል database name አለች። Register የምትል ስላለችን እሷ database ኣችንን ነው የምንጠቀመው ማለት ነው። ስለዚህ አሁን ይሄን እነዚህን ካስተካከልን በኋላ connect ማድረግ ነው። Connect ለማድረግ ባለፈው የተነጋገርነው በቅድሚያ ይኸው object oriented way ነው የምናየው። እስከዚህ ድረስ ያለው object oriented የሚሆን procedural አንድ ነው። ስለዚህ እዚህ ጋር new አልኩኝ። እዚህ ጋር ይታያቸዋል። New ይላል። New ካለበት ምንድነው ማለት ነው? Object oriented ነው የሚለውን ትወስዱልኛላችሁ ማለት ነው። ስለዚህ ምን ምን parameter አስተላለፍኩለት? Server name ኡ localhost ነው። User name root ነው። Password ኡ ምንም የለውም። Database name ኡ register ይላል ማለት ነው። ስለዚህ connection create አደረግኩኝ ማለት ነው። ከዛ በኋላ ምንድን ነው check የማደርገው? Connection አለ ወይስ የለም የሚለውን check ማድረግ አለብኝ። ይህንንም አይተናል ማለት ነው። እዚህ ጋር ላርገው። If connection connect error ካለው፣ connection ኑ error ካለው ማኑ con የሚለው con ምንድን ነው? ይሄው MySQLi ይላል። እችን connect ስናደርግ በዚህ server name፣ በዚህ user name፣ በዚህ password፣ በዚህ database ያለው ከላይ ወደ ውስጥ እየገባ ነው ማለት ነው። ለምሳሌ አፍሪካ ውስጥ ገባ፣ ከዛ ኢትዮጵያ ውስጥ ገባ፣ ከዛ ደግሞ ባህር ዳር or አዲስ አበባ whatever የፈለክበት መሄድ ትችላለህ ማለት ነው። ስለዚህ በዚህ way ስትገባ ለማለት ፈልጎ ነው። ይሄን connect አድርገህ ይሄ connection ኑ error ካለው የቱ connection? ይሄ connection ይሄ ማለት ምንድን ነው? ይሄኛው variable፣ ይሄ variable ከየት መጣ? በዚህ connection አማካኝነት ችግር ካለው mut፣ mut ማለት page ኡን kill አድርገው ነው። ከዛ ስትገል ግን በእናትህ ነገር message display አድርግልኝ፣ connection failed የምትል ጽሁፍ display አድርግልኝ እና የሚመጣውን ደግሞ defined የሆነ error አለ የ system ኡ error፣ እሷን ደግሞ display አድርግልኝ የሚመጣውን error። ስለዚህ ይሄን ሁለቱን display አድርገህ ሙት። ከዛ በኋላ እዚህ ጋር የሆነ ነገር ብጽፍ display አይሆንም፣ echo ባደርገው አይሰራም። ለምን? ሞተዋል። Already line 11 ላይ die አድርጓል connection ከሌለ የሚለውን ይህን አይተናል ማለት ነው። አሁን ከዚህ በኋላ ያለውን ነው የምናየው ማለት ነው። ከዚህ በኋላ የምናየው ከዚህ በፊት በነበሩት tutorial ኦች ላይ SQL እየጻፍን SQL variable ጽፈን SQL እንልና ከዛ assignment operator ምናምን insert into select ምና insert into ወይም ደግሞ create database create table እያልን ነበረ። አሁን ይቺን ዝም ብለን statement እንበላት። Statement STMT statement ነው። Simply variable ነው። SQL ማለት አልችልም ወይ በለው፣ አንተ ስትሞክረው በለው ከፈለግ ምንም ችግር የለውም። ስለዚህ statement እፈጥራለሁኝ። Statement ስፈጥር በማና አንድ እዚች ጋር ለየት የሚለው ከዛኛው ጋር ዝም ብሎ statement ማነው SQL ሲፈጠር string ነው ያደረግነው። Simply string እዚህ ጋር string እናደርጋለን። ከዛ በኋላ ላይ እናገናኘዋለን ከ database connection ኑ ጋር ማለት ነው። አሁን ግን እዚህ ጋር የምናደርገው እንደዛ አይደለም። እቺን variable እንጠቀማለን፣ እቺኛዋን connection ኗን እንጠቀማለን ማለት ነው። ስለዚህ connection ኗን ተጠቅሜ arrow አድርግና prepare አድርግልኝ እለዋለሁ። Prepare አድርግልኝ፣ prepare አድርግልኝ። ምንድን ነው prepare ማድርግልህ ሲል statement prepare አድርግልኝ ማለት አለብኝ። አሁን ምንድን ነው እዚህ ጋር እቺኛዋና prepare ተገናኙ ማለት ይሄ ማለት በነገራችን ላይ object ነው። የማን object ነው? የዚህ MySQLi የሚባል class በሉት ወይም constructor በሉት የዚች part ነች። ከዛ ይሄኛው ውስጥ አንድ prepare የሚባል method ወይም function አለ። ስለዚህ አሁን እሷን ነው የምንጠቀመው ማለት ነው። Prepare ምን ታደርጋለች ብላችሁ ብታስቡ simply prepare ማድረግ ነው። የፈለጋችሁትን ነገር prepare አድርግ በሉት ያደርግላችኋል። አሁን እኛ የምንፈልገው insert ለማድረግ ነው። ስለዚህ insert into አልኩት። Insert into stud ነው እኔ እንዲሆን የምፈልገው።
የትኛው ላይ student ካልኩኝ በኋላ ሁለቱን ማስቀመጥ ይኖርብኛል። እነማን ናቸው F እነማን ናቸው የሚለው database ኡ ላይ ማወቅ አለብኝ። Stud ውስጥ ያሉት database column name ኣቸውን ማወቅ አለብኝ። ስለዚህ እዚህ ጋር እንምጣና database ኣችን stud የሚባለው አሁን register ነው፣ database ውስጥ register ነው፣ table ኡ stud ነው። ስለዚህ አሁን እያልኩ ያለሁት ምንድን ነው? Database ኣችን already register የሚለውን እዚህ ላይ መርጠንለታል። ከዛ insert into stud እያልኩት ነው። Stud የሚባለው table ውስጥ አስገባ ስለው column name ማወቅ ይኖርብኛል ማለት ነው። ስለዚህ first name እና last name አለ። ለምን ID አታስገባም? አውቶማቲክ ነው። ለምን register date አታስገባም? አውቶማቲክ ነው የሚለውን ከዚህ በፊት ተነጋግረናል። ስለዚህ first name እና last name spelling ኡን እያያችሁት ነው። First name last name ሙሉ ሙሉ ነው የተጻፈው። ስለዚህ እሱን እዚህ ጋር መጻፍ ይኖርብኛል ማለት ነው። Sorry, first name እላለሁኝ comma last name እላለሁኝ ማለት ነው። ስለዚህ እዚህ ላይ እና እዚህ ላይ አስገባልኝ አልኩት። ሌላ ጊዜ ስንጽፍ የምታስታውሱ ከሆነ values ብለን እንጽፋለን። Values ብለን bracket፣ ከዛ ምንድነው map ልናደርግ ነው ማለት ነው። First name ላይ የሚጻፈው መጀመሪያ ላይ እንጽፈዋለን። Second name ላይ የሚጻፈው ደግሞ last name ላይ የሚጻፈው ሁለተኛ ላይ እንጽፈዋለን። አሁን ግን እንደሱ አናደርግም። Simply ጥያቄ ምልክት comma ጥያቄ ምልክት comma። አሁን ጥያቄ ምልክት ያደረግነው ምን እንዲሆን ነው? የሆነ ነገር ስንጽፍ ከ variable ጋር ልናገናኘው ነው። እዚህ ጥያቄ ምልክት ላይ variable ልናስገባ ነው። ከዛ ከዚህ ጋር variable ከሰጠነው ከዚህ ላይ ወደዚህ ይገባል፣ ከዚህ ላይ ደግሞ ወደዚህ ይገባል ማለት ነው። ስለዚህ አሁን በጥያቄ ምልክት ነው map ያደረግነው፣ ምንም የሰራነው ነገር የለም ማለት ነው። ከዛስ ምን እናደርግ? አሁን የጥያቄ ምልክቱ ከማን ጋር ላያይዘው? ከ variable ጋር map ማድረግ አለብኝ፣ bind ማድረግ አለብኝ። Bind አደርጓለሁ ከ variable ጋር። ስለዚህ ከ variable ጋር bind ለማድረግ እቺን statement እጠቀማለሁ ማለት ነው። እቺ statement ማለት statement ቷ ሙሉ ለሙሉ insert into stud first name last name እስከነ ጥያቄው እቺን ልሙላባት ሙላባት ነው። እቺ ባዶ ስለሆነች አሁን ልንሞላት ነው ማለት ነው። ስለዚህ እቺን እዚህ እናስቀምጥና arrow እናስቀምጣለን። ስለዚህ bind የምትባል bind ማድረጊያ፣ sorry, bind የምትባል bind ማድረጊያ bind param it's a function ነው። በቃ function ነው። እዚህ ጋር ማስቀመጥ ይኖርብናል። ምንድን ነው የሚያደርገው ስንል bind ያደርጋል። ማንና ማንን ስንል እዚህ ጋር ባዶዎች አይደሉ? ይሄና ይሄ፣ ይሄንና ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብሎ bind ያደርግልናል። ስለዚህ ምን እናድርገው? Bind የምናደርገውን ማስቀመጥ አለብን። Bind ከማድረጋችን በፊት ግን data type ኣቸውን እዚህ ጋር ማስቀመጥ ይኖርብናል። የመጀመሪያው S ነው፣ የሁለተኛው S ነው፣ string ነው ሁለቱም ማለት ነው። ይሄም string ነው፣ ይሄም string ነው የሚል መልእክት ነው ማለት ነው። ሁለት አይደል ያለን? First name ም string ነው፣ last name ም string ይሆናል። ስለዚህ string ኦችን bind አድርግልኝ፣ ስማቸው ማን ነው? እዚህ ጋር አሁን የምንጽፋቸው ሁለት ስለሆኑ ሁለቱ የመጀመሪያው የመጀመሪያው ላይ ይሆናል፣ የሁለተኛው የሁለተኛው ላይ፣ ወይም ደግሞ የመጀመሪያው ይሄን ይተካል፣ የሁለተኛው ደግሞ ይሄኛውን ይተካል ማለት ነው። አሁን የምንጽፋቸው እነማን ናቸው ስንል simply variable ነው create የምናደርገው። Simply f name ልበለው፣ እናጋጨው ከዛኛው ጋር ችግር የለውም። Variable ነው። F name L name ልበለው፣ ሁለቱም አይገናኙም። ሁለቱም variable ኦች ናቸው። እዚህ ጋር ጥንቃቄ ማድረግ ያለብን variable ኦች ናቸው። እዚህ ጋር variable dollar sign አላረኩም። እዚህ ጋርም dollar sign የ database part ኡ ነው ማለት ነው። ስለዚህ አሁን እዚህ ላይ እዚህ variable የሚገኘው የት ይሄዳል? እዚህ ላይ። እዚህ variable ላይ የሚገኘው የት ይሄዳል? እዚህ ላይ ይሄዳል ማለት ነው። ስለዚህ ሁለቱ የተለያየ ቦታ ነው የሚሄዱት ማለት ነው። ጨረስን ማለት ነው። አሁን እነዚህ ምን የያዙ ከየት ያምጡ ምናምን የሚለው እኛ ዝም ብለን እዚሁ artificially እናስገባዋለን ማለት ነው። ዝም ብለን እዚሁ የራሳችንን ማስገባት እንችላለን። እናስገባ ምን እንበል ስንል variable ኡን ማስገባት ነው እያልኩ ያለሁት ማኖር ነው። ስለዚህ $f name ብዬ $f name አልኩና እዚህ ጋር assignment operator የፈለኩትን ማለት እችላለሁ። እኔ ለጊዜው ለፍጥነት የጻፍኩትን ልጻፍ። መሐመድ ልበል። ለምሳሌ የመጀመሪያው መሐመድ አልኩት። ከዛ dollar sign አድርጌ f name l name ልበለው። ምክንያቱም እቺን ነው የምሞላው፣ ይሄን ስለሆነ ይሄ መሆን አለበት በቀጥታ የምወስደው ማለት ነው። ከዛ l name ላይ መሐመድ ረመዳን ልበለው። መሐመድ ረመዳን ልበለው። ከዛ enter ልበል። አሁን ምንድን ነው በምን ያውቀዋል ነው? ይሄ assign ማድረግ ነው። ይሄኛው bind አደረግ። አሁን prepare statement ይሄን አደረክና ይሄን prepare ካደረክ በኋላ እነዚህን ሞላሃቸው። ምን ብለህ f name እና ምናምን ሞላሃቸው። ግን f name ምንም value የለውም፣ ይሄም ምንም value የለውም። ስለዚህ ምን መሆን አለበት? እቺ execute መደረግ አለባት። Statement execute መደረግ አለበት። ስለዚህ Execute ስናደርገው ምን ይሆናል? መሐመድ እዚህ ላይ ይገባል፣ ረመዳን እዚህ ላይ ይገባል ማለት ነው። ስለዚህ አሁን እንየው፣ መሐመድ ረመዳን እንቀይረው። እሺ እቺን ነገር I think ስሞክር ያስገባሁት ይመስለኛል። አህመድ ልበለው፣ አህመድ ረመዳን ግድ የለም ለየት ለማድረግ ነው፣ ከመጀመሪያው እንዳይገናኝብኝ ለማለት ፈልጌ ነው። ስለዚህ statement ቷን execute ማድረግ አለብኝ ማለት ነው። የትኛዋን statement? እችኛዋን statement execute ባዶ አድርገህ execute ብታደርገው ምንም አይነት value የተለየ value ነው፣ ምንም የተሻለ ባዶ ስለሚሆን ማለት ነው፣ ምንም ስለሌለው። ስለዚህ ምንድን ነው የሚሆነው? እቺ f name አድርግ ያለው statement ቷን የትኛዋን statement? እቺ statement የምትለዋን ምን ላድርጋት? Execute አድርጋት። Execute ለማድረግ እቺን execute የምትል function አለች ማለት ነው። ስራት ስራ ማለት ነው። ምንን ልስራ ሲል ይሄን statement ስራው። ይሄን statement ስራ ማለት ምን ማለት ነው ስንል ይሄን insert into ያደርጋል። First name last name ላይ ማንን ያስገባል? አህመድ እና ረመዳንን ያስገባልናል ማለት ነው። ስለዚህ ይሄንን ማግኘት ይኖርብናል። በቅድሚያ እቺን እንዝጋት እንላለን because PHP እንደመሆኑ። ስለዚህ ይሄን ስናየው በቀጥታ run ሲያደርግ ማየት እንችላለን ማለት ነው። እስኪ እቺን run እናድርጋት፣ save እናርጋት። Prepare test 1.php አለ። Prepare test 1.php save ልበለው። Prepare test 1.php ነው የሚለው። ምንም አላደረግም። Connection ከ database ኡ ጋር create አድርገናል። ይኸው በዚህ አማካኝነት object oriented way ነው። ከዛ በኋላ እዚሽ ጋር bind ነው ያደረግነው። ሌላ ምንም ያደረግነው ነገር የለም። Bind ነው ያደረግነው ማለት ነው። Bind ስናደርግ bind ማድረግ ነው፣ የፈጠርነውን statement bind ማድረግ ነው። Param እቺ SS ያልናት በጣም ትርጉም አላት። በደንብ እዩዋት ማለት ነው። እስኪ run እናድርገው እንላለን ማለት ነው። እሺ run እናድርግ። Index ላይ እንምጣ። እዚህ ጋር መሐመድ ረመዳን የሚል የለም። እንዳያችሁት ኤፍሬም፣ መሐመድ፣ ሶፊያ ይላል። ምንም ነገር መሐመድ ረመዳን የሚል የለም። Sorry፣ መሐመድ ረመዳን የሚል አለ። እዚህ ላይ የጻፍነው አህመድ ረመዳን የሚል የለም። ያው እዛ አህመድ እና ረመዳን ነው የሚለው። እሷን ነው run የምናደርገው እንላለን። ስለዚህ እቺን index የምትላለች test የምትል ማለት ነው። Prepared statement refresh ላድርገው እንዲመጣ። Prepared statement፣ እሺ statement one ይሄውና prepared statement one test 1.php ነው የሚለው። ይሄው run ላድርገው። እዚህ ጋር እኒው call to undefined MySQLi prepare ይላል፣ which is ይሄ ስህተት ተሳስተሃል እያለ ነው። እውነት ነው፣ spelling ኡ ትክክል አይደለሁኝም ማለት ነው። ስለዚህ spelling ኡን ላስተካክለው። Which is prepare የሚለው እቺ A ነው የምትሆነው ማለት ነው። Pre እቺ E ነው የምትሆነው። Prepare ብየዋለሁ። አሁን እስኪ refresh እናድርገው። እዚህ ላይ እንምጣና enter ስለው ምንም ችግር የለብኝም፣ insert አድርጓል ማለት ነው። አሁን ትልቁ ችግራችን insert ማድረጉን መናገር አልቻልንም። Insert ማድረጉን መናገር አልቻልንም ማለት ነው። ምን መሆን አለበት? Insert አድርገሃል የሚል message መኖር አለበት ማለት ነው። Insert አድርገሃል የሚል message መኖር አለበት። እሱም የሆነው የቱ ጋ ነው ስንል እዚሽ ጋር die አያደርግም አይደለ? እዚሽ ጋር echo ብዬ፣ ስለዚህ echo ብዬ already ገብተዋል የሚል message inserted successfully ልበለው። Inserted successfully ልበለው። በቃ ችግር የለውም። ይሄቺ ትብቃን። ቺን refresh ላርጋት። በድጋሚ እንደገና ነው የሚያስገባው ሁለተኛ data inserted successfully ያለ። አሁን database ኡን እንሂድና እንየው። ይሄ የለም እዚህ ጋር። አሁን refresh ላድርገው። Refresh ሳደርገው ማንን ማየት አለብኝ? አህመድ የሚል ሁለት ጊዜ የተጻፈ መኖር አለበት። Please, some errors have been detected on the server, ignore ምናምን ምናምን ይላል። እሺ ተውት፣ ችግር የለውም። ወደዚህ እንምጣ፣ ደግመን እንግባ። Go ልበለው፣ ይገባል በስርዓቱ፣ ችግር የለውም። Register የምትለዋን ልንካትና stud የምትለዋን ልንካ። ከዛ እዚህ database ውስጥ ልፈልግ። ስንት ልበለው? ይሄን by default 25 ስለሚለኝ ነው፣ 500 ልበለው፣ ሁሉንም data እንዲያሳየኝ ብዬ ነው። ስለዚህ እዚህ ጋር አህመድ ረመዳን፣ አህመድ ረመዳን ሁለት ጊዜ አስገባሁኝ ማለት ነው። የመጀመሪያው እንዳለ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። የሚቀጥለው ላይ ከ form ጋር አያይዘን ለመስራት እንሞክራለን። Bye bye።